አሰላሙ አለይኩም ወረህመቱላሂ ወበረካቱ። አሞ ቲዩብ ተከታታዮች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና፣ ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። ለሰው ልጅ ዋናና ዋና ነገሩ ሰላም መሆን ነው። ሰላም ባትሆኑ ማነው like የሚሰጠኝ? ሰላም ባትሆኑ ማነው comment የሚሰጠኝ? ሰላም ባትሆኑ ማነው ቪዲዮ የሚያየኝ? ሰላማችሁ ብዝት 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 ይበልልኝ። እንዴት ናችሁ የማዳም ቅመሞች? እንዴት ናችሁ የማዳም የአይኗ ብሬኖች፣ የአይኗ ብሌኖች፣ የአይኗ ማረፊያዎች እንዴት ናችሁ? ቅመም እኮ ናችሁ። ቅመም እኮ ነን፣ እኔም ጭምር። ሁላችሁም በያላችሁበት ሰላማችሁ ይብዛ። በጣም ቅመም ናችሁ። በጣም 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 ወርቅ ናችሁ። ከወርቅም ወርቅ ናችሁ እናንተ አረብ ሀገር ሴት የምትባዩ ሁላችሁም። ያለ እናንተ እኮ መቀመጥ መቆም አይችሉም። እውነት እንነጋገር ከተባለ አሰሮቻችን እዚህ ሀገር አረብ ሀገር ማለት ነው፣ ሁሉም አሰሮች ሁሉም ቤት ማለት ይቻላል ያለ ሰራተኛ መቀመጥ አይችሉም። ማንም ያለ ሰራተኛ ያለ የለም። ሰራተኛ ብትሄዱ እንኳን ለአንድ ሳምንት እንኳን አራችሁን ነው የሚያሩት። አይችሉም ያለ ሰራተኛ። እኛ እኮ የአይናችሁ ብሌን ነን። እኛ እኮ የአይናችሁ ማረፊያ ነን። እውነት ማኩራት ይገባናል አረብ ሀገር ሰራተኛ በመሆናችን። አረብ ሀገር ሴት የሚለው የተሳሳተ አስተሳሰብ ነው። የአረብ ሀገር ሰራተኛ ማለት እኛ የአይኖቻችሁ ማረፊያ ብሌኖች ነን ለአሰሮቻችን ማለት ነው። ያለኛ እኮ መኖር መቀመጥ አይችሉም ያለ ሰራተኛ። አንዷ ጨርሳ ብትሄድ አንዷን ቶሎ ብሎ ሄዶ ነው የሚያመጡት። እና ብዙዎቻችን ሰራተኛ ነን፣ እስከ መቼ ሰራተኛ ሆነን እንሆናለን የሚል አስተሳሰብ ሊሰማን ይችላል። ብዙዎቻችን እስከ መቼ ሰው ኩሽና፣ እኔ ራሱ ይላለሁ፣ እስከ መቼ ሰው ቤት፣ በቃ ሰለቸኝ፣ በቃ የሆነ ዝቅ አርግተን እናስባለን። የራሳችን መኩራት ነው ያለብን እንጂ የራሳችን ዝቅ አርግተን ማሰብ የለብንም። የሆነ የራሳችን አነስተኛ አርግተን የሆነ በቃ ዝቅ አርግተን ዝቅተኛ የሆነ ስሜት ይሰማናል ብቻ። እና ይህ ስሜት እንዳይሰማችሁ በፍጹም። ወርቅ ከወርቅም ወርቅ ናችሁ እናንተ፣ እኛ እኔም ጭምር ማለት ነው። እና አንድም እንደዚህ አይነት ነገር አታስቡ። ሰራተኛ በመሆናችሁ መኩራት ነው አለባችሁ። ብዙዎች የማያውቁትን እውቀት፣ ኢትዮጵያ የማናውቀውን እውቀት ስደት መጥተን ብዙ ነገር አውቀናል። ብዙ የማናውቀውን ነገር አውቀናል፣ ጠንክረናል። ሰርተንም ደግሞ ብዙዎቹ ያላዙትን ነገር ያልተቀየሩ ኢትዮጵያ ውስጥ ብዙዎቹ ማለት ነው። ግን እኛ እዚህ ጋር ሰርተን ተለውጠናል፣ ቤተሰቦቻችንም ለውጠናል ብዙዎቻችን። ለዛ አልሐምዱሊላህ እንበል እንጂ ምንም ነገር የራሳችን ዝቅ አርግተን እንዳናስብ በፍጹም። አይ ሰው ቤት መች ነው የሚወጣው ኦፍ እንዳንል። ምክንያቱም በሰላም ጨርሰን እንሄዳለን፣ ሀገራችን መሄድ መቼም አይቀርም። ግን ብዙዎቻችን እኔ ራሱ አሁን አሁን ነው በቃ የሆነ ትንሽ እየቀነስኩ መጣ። በጣም ነው የምናደደው። እስከ መቼ በቃ ሰራተኛ ሆኜ እኖራለሁ? በቃ እስከ መቼ እንደዚህ ሰው ኩሽና እየፈገፈኩ፣ እስከ መቼ የሰውን ኩሽና ድስት እየፈገፈኩ፣ እስከ መቼ በቃ እያልኩ ሁሌ አስባለሁ። ግን ሲያስብ እንደው የሰውን ድስት፣ የሰው ቤት የኩሽና የሰው ኩሽና ድስት በመፈግፈግ መኩራት ነው ያለብኝ እንጂ እንደዚህ መጨነቅ እንደዚህ ማማረር የለብኝም። እና ሁላችሁም ሁላችሁም ኩራት ይገባችኋል። የአረብ ሀገር ሰራተኞች በሙሉ፣ የአረብ ሀገር ሸቃሎች በሙሉ ልንኮራ እንገባለን፣ ይገባናል ኢንሻአላህ። አንድ ነገር በዚህ ላይ አንድ ነገር ልንገራችሁ። እኛ ግቢ ብዙ ሰው ነው የሚኖረው፣ ብዙ ቤተሰብ፣ ብዙ ሰው ነን። እና አንድ ሴትዮ አለች። የእኛ አሮጊቷ ልጆች አሉ። እዚህ አግብቶ የወለዱ ሁለት ወንዶች አሉ። አንዷ ላይ ነች። ሰራተኞቿ ሁሉ ጊዜ ትወስዳለች፣ ታመጣለች። ከዚህም በፊት የሆነ ነገር ገጥሞ ነበር፣ ነግሬያችሁ ነበር። ያቺ ሴትዮ በጣም ጨቅጫቃ ነች። ግን ሁሌ ታመጣለች፣ ትወስዳለች፣ ታመጣለች። 2 አመት እንኳን የጨረሰ ሰው የለም በሷ ቤት። እና አሁን አንድ ሳምንት አልፏል ያለ ሰራተኛ። እዚህ እኛ ታች ነን፣ እሷ እላይ ነው ቤቷ፣ ሌላ ቤት ነው። እዚህ ቅርብ ነው ማለት ነው። ማለት እንደዚህ ነው። የኛ እዚህ ነው፣ የእሷ እንደዛ ነው፣ እዛ ነው። አንድ ግቢ ነን። የእሷ እላይ ነው ብቻ ትወርዳለች ሁል ጊዜ ምግብ የምትበላው አስር የምትወርደው እዚህ ነው። ይህን ነገር ልንገራችሁ፣ እኛ የመዳሞቻችን የአይናችሁ ማረፊያ መሆናችን በዚህ እንውቅ። በዚህ ገምግሜ ነው ያለፍኩት። እናቴ ትኑር እና እሷ ሰራተኛዋ ሄደች፣ ሰራተኛ ሄደች፣ ወደ ቢሮ ሄደች ማለት ነው። አልሰራም ብላ ሴትዮ ጨቅጫቃ በቃ ስለሆነች ብዙ ሰራተኛ አይቀመጥም እሷ ቤት። እና እኛ ጋር ሁሌ የምትወርደው ሴትዮ ሁሌ ልጆቿን ይዛ የምትወርደው እዚህ ታች ነው። ልጆች የሚጫወቱ ሁል ጊዜ የሚመጡ እዚህ ነው። እላይ ለአዳር ብቻ ነው የሚሄዱት። አሁን ግን ልጆቿን ይዛ እላይ ቁጭ ሰራተኛ እስክታመጣ፣ ያለ ሰራተኛ አትወርድማ፣ ያለ ሰራተኛ አትወርድም። እዚህ አሰሮችም አይወዷትማ። የኛ ሰዎች እዚህ ታች ያሉ ሰው ማንም ያለ ሰራተኛ ሰራተኛ የሌላት መዳም ማለት በቃ የሆነ ራሷ እንደ ሰራተኛ ነው የምትቆጠረው። እዚህ አረብ ሀገር ሁሉም ቦታ ማለት ይቻላል ልጆቿን የሚጠብቅ የለም። ልጆቿ አንድ ነገር ቢያጠፉ ለምን አጠፉ ብሎ እርስ በራስ መባላት ነው። እና አትወርድም፣ አቆመች ሰራተኛ እስክታመጣ። እና ይህን ለማለት ተቻልኩት ለምንድን ነው? እኛ ለአሰሪዎቻችን የአይናችሁ ማረፊያ መሆናችን በዚህ እንውቅ። ሰራተኛ እስክታመጣ ይኸው ላይ ቁጭ አለች፣ አትወርድም። ማንም አይፈልጋትማ። የራሳቸው ነው እንኳን እርስ በራሳቸው እንኳን እዚህ አሰሮቻችን ያቺ ሴትዮ ማንም አይፈልጋትም። እና ለዛ ሁላችንም የአሰሮቻችን የአረብ ሀገር ሴት በመሆናችን መኩራት አለብን። ለአሰሮቻችን ደግሞ የአይናቸው ማረፊያ መሆናችን የራሳችን ገምግመን ጠንካራ መሆን አለብን። ደስተኛ መሆን አለብን። እስክንወጣ ሁል ጊዜ በዱዓ ማበረታት አለብን። አላህ በሰላም ያውጣን ብለን አላማችን ጨርሰን በሰላም ሰርተን ሀገራችን አላህ ያብቃን። ሁላችንም አረብ ሀገር ሴት ስንባል የሆነ ትንሽነት የሆነ በቃ ዝቅተኛ የሆነ ስሜት እንዳይሰማን በፍጹም መኩራት ነው አለብን ይላችኋለሁ። በያላችሁበት ሰላማችሁ ብዝት ትበልልኝ።